የለኝም፣ ቃላት የለኝም። ሀሳቤን ስለቀያየርኩ ይቅርታ በጣም። ግን እናንተ በምትሉኝ ሁሉ እስማማለሁ። አቡዬ ወይኔ ውድ እህት።
ምንድን ነው አልገባ አልሰማሁም። ምንድን ነው የምትፈልጊው? ንገሪኝ ምን እንደምትፈልጊ።
ሀቡ ይኸውልሽ
ራሷ ትናገር፣ አፍ አላት ሂዊ፣ ራሷ ትናገር። አንቺ አያገባሽም። መናገር የምትፈልገው ነፃነት ስጫት፣ ሀሳቧን ትግለጽ። እዚህ ጋር
አውሪያት።
ምንድን ነው የምትፈልጊው?
አውሪ፣ free ሆነሽ ምን ሆነሽ ነው?
አውዬዋ ወይኔ።
ፈጣሪ ሆይ ድረስ። ኧረ እኔ ግራ ገባኝ ዘንድሮ ልታሳብደኝ ነው እቺ ልጅ። ምንድን ነው ፍላጎትሽን ንገሪን።
እኔ ስትነግሪኝ የነበረውን አሁን ንገሪያት። በማርያም።
እኔ
ፍላጎቷን ትናገር ሂውዬ፣ ዝም በያት አንቺ ጸጥ በይ። ፍላጎቷን ምን እንደሆነ ትንገረን። እኛ እህቶቿንን ፍላጎቷን ትንገረን።
እኔ እናንተ በምትሉኝ ሁሉ እስማማለሁ ሀቡዬዋ። እኔ ምንም
ከ3 ቀን ነው ከ4 ቀን በፊት መተሽ ተዘጋ፣ ተስማማን፣ ተዘጋ። ዛሬ ሀሳብ ለውጥ አለ አልሽ፣ ገባሽ። እሺ ሀሳብሽ ምንድን ነው? አስረጅን፣ እናዳምጥሽ ብለን እየጠበቅንሽ ነው።
እኔ ምንም የማውቀው ነገር የለም ሀቡዬዋ፣ እኔ እንጃ።
ለምን ነበር የመጣችሁት ዛሬ guest የገባችሁት? የፍቅር ታሪክ ልትነግሩን ነው አንቺና ሂዊ? ንገሪን፣ ልትነግሪን የምትፈልጊው ነገር አለ ውዴ?
ልትነግሪኝ የነበረው ማማ ማርያምን ንገሪያት። በቃ ንገሪያት፣ ግልጽ ሆነሽ።
እኔ የፈለግኩት እንትን ነው፣ ይሄ ምንድነው ይባል ፓስፖርቴን አሳድሼ ከዚህ ስራ መስራት ከፈለግኩ ብዬ ነበረ። ከዛ ግን አንቺ የምትይው ነገር ካለ ምናምን እንደዛ ብዬ አስቤ ነው ይውየዋ።
መቼ ለታ ግን መተሽ ይኸውልሽ፣ መጀመሪያ ምን አልሽ? ትከሻለሽ ያልኩሽ አልከስም አልሽኝ። እሺ ምንድን ነው የምትፈልጊው አልሽኝ። መስራት። እሺ ብዬ እኔ ደግሞ ጭራሽ እንደውም ለኢቃማሽ ቃል አልገባውም ነበር። አላህ ይስጣቸው፣ እግዜር ይስጣቸው። እነዚህ እህቶች አዋጥተው 10,000 ምናምን ድርሃም ተሰበሰበ። ጆሮሽን ትታከሚና ኢቃማ ተሰርቶ ስራ ትገቢያለሽ ስልሽ እሺ ብለሽ አመስግነሽ ተለያየን። 2 ቀን አድረሽ መጣሽና ተውት በቃ ኢቃማ እንዳታሰሩ process ኤን እንዳትጀምሩ ሀገር ቤት መግባት ነው የምፈልገው አልሽ። እንደዛ ነው የምፈልጊው? እሺ በቃ እንተወዋለን አለን። 2 ቀን አድረሽ መጣሽና እንደገና አይ በቃ ተውት እሰራለሁ፣ አይ በቃ ተውት ሀገር ቤት። አሁን ለአራተኛ ጊዜ ነው ሀሳብ እየቀየርሽ ያለሽው። Already process ሽ ተጀምሮ ቢሆን ብሩ ይቃጠል፣ እኔ ያለፋውበትም የኔ ላብ አይደለም ጉልበቴ አይደለም። ስለዚህ ይቃጠል፣ የተቆረጠም ትኬት ካለ ይክሰር እና እቀራለሁ ነው የምትይው? ምንድን ነው? እኔ ግራ ገባኝ። ማለት ሀሳብሽን ራስሽን ችለሽ ግለጪ። የሚጫንሽ ሰው አለ፣ የሚመክርሽ ሰው አለ። ምንድን ነው ችግሩ?
አዎ።
በነፃነት ንገሪን ምን እንደምትፈልጊ።
ስልክ እራሱ አውርቼ አላውቅም።
እኮ በቃ አትጨናነቂ፣ ፈታ ብለሽ ንገሪያት፣ እንዳትፈሪ። በቃ የምትፈልጊውን ነገር ተናገሪ።
እስኪ አንቺ የሚሻለውን ነገር፣ አንቺ እናቴ ነሽ፣ አንቺ ሁሉ ነገር ነሽ። የሚሻለውን ነገር አንቺ ታውቂያለሽ አቡዬ። እኔ ምንም አውቀው ነገር የለም በዚህ ሰዓት የእውነት በቃ።
እኔ የታየኝን ስናገር አንቺ ራስሽ እድሉን ስለሰጠሽኝ እኔ የታየኝን ስናገር አገር ቤት ሄደሽ ጸበል ብትገቢ ጸበል ተጠምቀሽ ድነሽ ቤተሰቦችሽ ጋር ከተረጋጋሽ በኋላ መምጣት ትችያለሽ። አንቺ block ተደርገሽ አይደለም የምትሄጂው፣ በምህረት አዋጅ ስለምትሄጂ ቤተሰቦችሽ ተረክበውን ጸበል አስገብተውሽ ስትድኚ ስትረጋጊ ብትመለሽ ይላለሁ። በተረፈ ግን ልጄ ስላልሆንሽ እኔ ስላልወለድኩሽ ኃላፊነት መውሰድ አልችልም።
እናቴ ነሽ፣ የእውነት እናቴ ነሽ።
እናትሽ ነኝ። አዎ፣ ግን 18 ዓመት የሞላው ሰው በራሱ ስለሚወስን አንቺ ግን አይ አልሄድም ካልሽ መብትሽ ነው። እኔ ግን የታየኝን ስነግርሽ አገር ቤት ሄደሽ ጸበል ተጠምቀሽ ድነሽ ቀስ ብለሽ ተረጋግተሽ መጥተሽ መስራት ያለሽ። ጤና ይቀድማል። ጤና ይቀድማል። አንቺ አልተረጋጋሽም። መረጋጋት ያስፈልግሻል። በየቀኑ አዳዲስ ሀሳብ እያፈለቅሽ ስለሆነ እኔ ለጤንነትሽ ስለምፈራ አሁንም ሰው ቤት በእንደዚህ አይነት ሁኔታ ሆነሽ ብትገቢ ስለማትሰሪ ችግርም ስለሚደርስብሽ more better ሄደሽ ጸበል ተጠምቀሽ ተረጋግተሽ ድነሽ አርፈሽ ቤተሰብ ጋር ቀስ ብለሽ መተሽ ትሰሪያለሽ። የት አረብ ሀገር የትም አይሄድብሽም حبيبتي፣ የትም አይሄድም። አንቺ ተረጋጊ። በጣም መረጋጋት ያስፈልግሻል። የደረሰብሽ ነገር ከባድ ስለሆነ አይምሮሽ ከራስሽ ጋር አይደለሽም። ትጨነቂያለሽ፣ ታለቅሻለሽ፣ ዝም ብለሽ ትጮኺያለሽ፣ ታለቅሻለሽ።
እኔ እንደምታለቅሽ ህዊ ትነግረኛለች።
አሁን ያልቅሽ አላውቅም።
ነገር ነው የምታልቅሽው የምታማረሪው የደረሰብሽ ነገር ነው እንጂ አንቺ አይምሮሽ ሰላም ቢሆን ሂዊ ጋር የቤት ኪራይ አትከፊም፣ በነፃ ትበያለሽ፣ ትጠጫለሽ፣ ከልጆች ጋር ትጫወቻለሽ። ሂዊ ፍቅር ናት፣ ፈታ ያለች ናት። ደንሱ ነው፣ ጨፍሩ ነው፣ ብሉ ነው፣ ጠጡ ነው ልጅቷ። ስለዚህ አንቺ የሚያስጨንቅሽ ለብቻሽ የሚያስጨንቅሽ ነገር አለ። ያ ደግሞ በእምነትሽ በጸበል ነው የሚጠፋልሽ። ስለዚህ ኢትዮጵያ ግቢና ቤተሰቦችሽ ጋር እረፍት አድርጊና ጸበል ተጠመቂ። እኔ ቲክቶክ ላይ ሁሌም አለው፣ የትም አልሄድም። በማንኛውም ሰዓት ሀቢባ ወደዚህ ሀገር መምጣት ፈልጋለሁ የትም ሀገር ካልሽኝ እኔ ቃል እገባልሻለሁ። እኔ ራሴ የሚወስድሽ ሰው ጥሩ ሰው እንደምፈልግልሽ ራሴ ቃል እገባልሻለሁ። የትም አይሄድብሽም። ገንዘብ የትም አይሄድብሽም። አረብ ሀገር የትም አይሄድብሽም። ዋናው ጤና ነው እና ጤና
ገንዘብ አልፈለኩም፣ ግን ፓስፖርት ሳስበው ለፓስፖርት የሚወጣው ብር 2000 ምናምን ብር ነው ከዚህ የሚታደሰው ፓስፖርት ማለት ነው።
1580 ኤምባሲ።
2000 ብር ብለውኛል። በበቀደም ሂጅ እኮ 2000 ብለዋል።
ብሎ ችግር የለም 2000 ድርሃም ግን አሁን ለፓስፖርት 2000 ድርሃም እኮ አይወጣም። ነጭ ወረቀት ነው የሚወጣልሽ አንቺ።
እኮ ልነግርሽ እኮ ነው። አስጨርሽኝ አሳሚ። ለፓስፖርት 2000 ሁለት ይቅርታ አቡዬ ይቅርታ ስለተቆጣሁሽ ማለት
ችግር የለም ማሬ።
ለፓስፖርት 2000 ብር ከሚወጣ ለታክሲ ደግሞ በበቀደም ሂጄ 300 ብር ነው ምንም ላልተሳካ ማለት ነው። ይህ ከሚወጣ እኔ ከዛ ፓስፖርቴን አሳድሼ ኢትዮጵያ ማለት ነው ጸበሌን ተጠምቄ ተረጋግቼ ከዛ እሷ ታመጣኛለች። እሱ ሂውዬዋ እኔ
በጣም ጥሩ። በቃ አሁን እሺ፣ የመጨረሻ ወሰንሽ። ነገ ደግሞ ተመልሰሽ መተሽ በቃ አልሄድም፣ አሁንም ደግሞ ኢቃማ አሰሩልኝ ትይናለሽ። ምንድን ነው? እኔ እኮ አሁን ነገም ከነገ ወዲያም መተሽ እንደገና ኢቃማ የምትይ ነው የሚመስለኝ። አንቺ በእንደዚህ አይነት ሁኔታ ላይ ሆነሽ መስራት አትችይም። መሄድ ነው ያለብሽ። ሄደሽ ጸበል ተጠመቂ፣ እረፍት አድርጊ፣ ቤተሰብ ጋር አይምሮሽ ይረጋጋ፣ ታደሺ፣ መታደስ አለብሽ።
ሀቦ ላውራ።
አዎ።
አስፈቅዱ ስለምት ይኸውልሽ አቡዬ፣ አሁን እሷ መጀመሪያ ያለችሽ ሌላ፣ አሁን ደግሞ ሄጄ አሳድሽ የሆነ ተረዳሽኝ አይደል? እኔ ደግሞ ያልኳት አትጨነቂ፣ በቃ ሂጂና በነጭ ወረቀት ውጪና just መግባት ትችያለሽ። ገባሽ? ያኔ ምንም ቢሆን እንደ ሀገር የሚሆን ነገር የለም። ጸበሉም ሁሉ ነገሩ ማንም እንደ ኢትዮጵያ የሚሆን የለም ማለት በ freedom የወንድሟም ናፍቆት ስላለ ውጪና ሄደሽ ተጠምቀሽ ዘና ብላ አንድ ወርም 2 ወርም አርፋ ፓስፖርቷን በ10 ቀን ውስጥ ትቀበላለች አሳድሳ። ገባሻ? በጠፋ ከዛ በኋላ እኔ ራሱ ቃል ገብቼላታለሁ። እግዚአብሔርን አንድ ብር ሳታውጪ እኔ ያመጣሻለሁ ብያታለሁ። እመቤቴ ለምን በጣም stress ነች። አሁን እንደዚህ ሆና ብትገባ አትሰራም። ገባሽ? አሁን ብታስገቢያት ብትሰራ ወረቀቷ ተሰርቶ ምናምን ምናምን ጭንቀት ስለሆነች ከዛ መልሶ ምንድን ነው ወረቀት ያሰራውበት ምናምን መዘዙ እስከምትገባ የአይምሮ እረፍት ያስፈልጋታል ልጅቷ። ምንም ነገር እኮ አይደለም የአይምሮ እረፍት አይመስልሽም?
ትክክል። የአይምሮ እረፍት ነው የሚያስፈልጋት። ለዛ ነው በቃ ትኬት እንቆርጥላታለን፣ ነጭ ወረቀቱን ይኸው ደግመን በቅድም በተነጋገርንበት ጉዳይ ህዝቡንም እያሰለቸው ነው ደጋግመን በአንድ አይነት ጉዳይ ስናወራ ነጭ ወረቀት ይወጣልሻል፣ ከዛ ትኬት ይቆረጥልሻል፣ ሀገርሽ ቤተሰቦችሽ በሰላም ይቀበሉሻል። የሚቀበልሽ ሰው ከሌለ እኔ እህቴ ትቀበልሽ እና ቤተሰቦችሽ ጋር ታደርሳለች
ብያታለሁ። እኔ ስትመጣ ለማዘር ነግሬያለሁ። ማዘር ተቀብላት ወንድሟ ከጎንደር መጥቶ ምናምን እስኪ ማዘር ጋር እንድታርፍ እኔ ለማዘር ዛሬ ነግሬያት ችግር የለም ትምጣ ብላኝ ጸበል ራሱ ከፈለገች አዳማ እየተጠመቀች ወንድሟን እንድትጠብቅ ነግሬያታለሁ። ማዘርን ችግር የለም ትምጣ ብላኛለች።
በጣም ጥሩ ሂውዬ ተባረኪ። ስለዚህ ምንድን ነው የምትፈልጊው ውዴ አሁን? Okay።
ወስና ለምን መሰለሽ አሁን ሀቡ ተረዳሽኛል። ጭንቀት አለባት ከራሷ ጋር አይደለችም። አሁን ከአንቺ ጋር አሁን እዚህ ቻው ብለን ከወጣም በኋላ ልክ እኮ አይደለም የወሰንኩት ህውዬዋ ትላለች። ገባሽ? ያኔ ተረዳሽኝ አይደል ሀቡ? So እኛንን እሷን ማገዝ ያለብን በቃ እኛንን መወሰን ያለብን። አንቺ ወስኝ በራስሽ ማለት አንችልም። እኔ እንደተረዳሁት ገባሽ አይደል?
ሌላ ደግሞ comment ላይም ስለ ብሩ ተጨንቃ ነው መሰለኝ እያሉ ነው አንዳንድ ሰዎች። ስለ ብሩ ከሆነ ይኸውልሽ
ስለ ብሩ
የሰው ብር እኛ በልተን አናውቅም።
ላ ስለ ብሩ አይደለም።
Please እኔ ልናገር አንዴ እድል ስጡኝ። ትኬት ተቆርጦልሽ የትኬቱን ደረሰኝ አሳይተን፣ ሐኪም ቤት ጆሮሽን ሄደሽ የታከምሽበትን ደረሰኝ አሳይተን፣ ነጭ ወረቀት የተከፈለበትን ደረሰኝ አሳይተን የቀረው ብር ይሰጥሻል በእጅሽ። ምንድን ነው ሌላ እንደዚህ በጣም ያስጨነቀሽ ነገር? ቆይ ትኬት የምንቆርጠው እኛ፣ ነጭ ወረቀቱ የሚከፍለው ህዝቡ፣
ቅዱስ አምላክ፣ ኧረ እኔ ስለ ብር አልተጨነኩም።
አንቺ ተይ።
ብር እኮ ያን እዛም እኮ ነግሬሻለሁ ሀሳቤን ትብለው ብዬ ነው ትቼ የመጣሁት። እኔ ጤናዬ ነው።
መመለስ የማትችይ መስሎሽ ከሆነ ደግሞ የተጨነቅሽው የምህረት አዋጅ September 1 ስለሚጀምር አንቺ ከዛም በኋላ ስለሆነ የምትሄጂው መመለስ ትችያለሽ። በምህረት አዋጁ ነው የምትወጪው። Block አትደረጊም። መመለስ ትችያለሽ። ሽማ እሺ፣ ሌላ ምንድን ነው? መመለስ ትችያለሽ። ብሩ በእጅሽ ይሰጥሻል። ኢትዮጵያ ገብተሽ ጸበል ተጠመቂ፣ ዳኝ፣ ብሩ በእጅሽ ይሰጥሻል። ትኬት ይቆረጥልሻል። ነጭ ወረቀት ይወጣልሻል። ሄደሽ ደግሞ ወንድምሽ ከጎንደር እስኪመጣ የሂዊ እናት፣ እኔ እህቴ ብዬ ነበር፣ የሂዊ በቃ እናት ያለች ብላለች። የሂዊ እናት ይቀበሉሻል። እነ ሂዊ ቤት ታርፊና ወንድምሽ ከጎንደር መጥቶ ይወስድሻል። እዛ ሄደሽ ጸበል ትጠመቂያለሽ፣ ትድኛለሽ። ከዛ መምጣት በፈለግሽ ሰዓት እዛው ኢትዮጵያ ፓስፖርት አውጥተሽ ትመጫለሽ። Okay።
ችግር የለም ሀቡዬዋ፣ ስላስጨነኳችሁ፣ ሁሉም ህዝቡንም ስላስጨነኩ እናንተንም ስላስጨነኳችሁ ይቅርታ ሀቡዬ።
ማንም አልተጨነቀም።
የእውነት እኔ እንደ እናት ስላየሁሽ ነው ሀቡዬ፣ ማርያምን እንደዚህ በጣም
ተረጋጊ ሂዊ፣ ጸበል ምናምን ስጫት፣ በቃ ትረጋጋ። አስሬ ከሌ መከረችኝ ጓደኛዬ እኮ ፓስፖርትሽን አድሰሽ ብትሄጂ ይሻላል። የምትመክርሽ ጓደኛ ወስዳ ኤምባሲ ብሩን ከፍላ አድሳ ለምን አትሰጥሽም? ምክር በነፃ አትቀበይ። ሲመክሩሽ እንደዚህ አድርጊ የሚሉሽ ሰዎች አድርገው በብራቸው አድርገው አምጥተው ይስጡሽ። መምከር አይደለም። እዚህ ጋር comment በነፃ ስለሚደረግ በነፃ እንደመኮመት እንደለመዱ ሰዎች አንቺ ጋር እየመጡ እንደዚህ እኮ ብታደርጊ ነው የሚሻልሽ፣ አድርጋችሁ አሳዩኝ ቢያቸው አርጉኝ አሳዩኝ።
የነካኝ አንዱ ነገር ቪዲዮውን እንዳለ ከአንቺ ጋር እንትን ያልኩትን ማለት ነው። ከአንቺ ጋር እንትን ያልኩትን ቪዲዮውን እንዳለ ወደ እኔ ስልክ ላኩት። የሚያውቀኝ ሰው በልጥቅ ቪዲዮ በልጥቅ ወደ እኔ
አታረጊያቸውም። Block ለምን አታረጊያቸውም? አንቺ አሁን ወሬ የምትለቃቅሚበት ሰዓት ነው። Block፣ ወሬ የሚልክልሽን block። ለአንቺ የሚያስፈልግሽ ብር የሚረዳሽ ሰው፣ ከጎንሽ የሚቆም ሰው እንጂ ወሬ የሚያመጣልሽ ሰው አያስፈልግሽም። ወሬ ሲልኩልሽ block፣ block የሚባል ነገር አለ። Block አጠጥጫቸው። ሂዊ block አደራረግ ካላወቀች አሳያት እባክሽ። ዋትሳፕ
ችግር የለም። ይኸውልሽ አቡዬ፣ አሁን እንደዚህ አውርተን ገብታ በቃ እንደዚህ ጨርሰናል ምናምን ብላ ስልክ ስታውራቸው የሆነ ነገር ሲሏት ገባሽ አይደለ? መታደም
ታወራቸዋለች። አምስት ያልሰጠሽን ሰው ለምን ታወሪያለሽ? ምክር ብቻ ሀሳብ ብቻ በነፃ የሚሰጥ ሰው ለምን ታወሪያለሽ? ሲደውሉብሽ block፣ ዋትሳፕ ሲልኩብሽ block። እንዴ አቋም ይኑራችሁ። እንዴ መዳን የሚፈልግ ሰው ከወረኛ መራቅ ነው ያለበት። በቃ ወሬ።